እንኳን ወደ ገብረ ሄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ መረጃ እንዲደርሳችሁ ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እያልኩኝ፣ እንዲሁም ደግሞ ቪዲዮ viral እንዲወጣ like፣ comment፣ share እንድታደርጉልኝ እያልኩ ቀጥታ ወደ ያዝኩላችሁ መረጃ የማልፍ ይሆናል። ዛሬ ላይ እንግዲህ ሁለት መረጃዎችን ይዣለሁ። የመጀመሪያ እንግዲህ ዙም በተመለከተ ነው። ሁለተኛ ደግሞ ስለ ስታሪፋይ ይሆናል ማለት ነው። ቪዲዮውን like አድርጉና ጀምሩት። ቀጥታ ወደ መረጃው እናልፋለን። ዙ ላይ እንግዲህ automatically mine ማድረግ አቁሟል ማለት ነው። እየገዛችሁ ብቻ ነው። መግዛት ካልቻላችሁ animal ኦቹን መመገብ ስለማትችሉ automatically mining phase ኡ ያቆምባችኋል ማለት ነው። እንደምትመለከቱት mining stopped ይላችኋል። ዛሬ ላይ ነው እንግዲህ በ29 ሙሉ በሙሉ አሳውቀዋል ማለት ነው። እንደምትመለከቱት ዛሬ 29 ላይ በለቀቁት እንደምትመለከቱት feed the animals urgently ብለዋል። እንግዲህ አሁኑ ጀምራችሁ መግቡ፣ በአስቸኳይ መግቡ ብለዋል። እንግዲህ mining stop ያደርግባቸዋል እንደምትመለከቱት ላይ በተመለከተ እዚህም ላይ እንግዲህ ያው የሰጡት መግለጫ አለ ማለት ነው። እንግዲህ ከዛሬ ነው እንደሚጀምር ተናግረዋል ማለት ነው። Starting today ብለዋል። እንደምትመለከቱት animal ኦችን መግቡ ብለው አለበለዚያ ምን ያደርጋል እንደሚያቆም ተናግረዋል ማለት ነው። እንደምትመለከቱት እዚህ ቦታ ላይ mining will be pause six times a day ብለዋል። እንግዲህ ስድስት ጊዜ ሊቆም ይችላል፣ ምክንያቱም automatically ካላደረጋችሁት ማለት ነው። ስለዚህ ስድስት ጊዜ ሊቆም እንደሚችል ተናግረዋል ማለት ነው። ስለዚህ ይህንን ለማድረግ ደግሞ ሶስት አማራጮችን አምጥተዋል ማለት ነው። እንግዲህ እንደምትመለከቷቸው day 1፣ day 2፣ day 3 ብለው አምጥተዋል። ነገር ግን ሶስቱንም በተመሳሳይ ሰዓት መግዛት አትችሉም። The longest ትልቁ ነው የሚመረጠው ብለዋል ማለት ነው። ምክንያቱም በተመሳሳይ ጊዜ ብትመርጡ ለመጀመሪያ ጊዜ አንድን ገዝታችሁ እንደገና ደግሞ ሁለተኛን መግዛት ብትችሉ coin ኣችሁ ይባክናል እንጂ ዋጋ የለውም ማለት ነው። ስለዚህ ስትገዙ ምንድነው የምታደርጉት? የመጀመሪያውን ከገዛችሁ በማግስቱ መግዛት ነው እንጂ coin ኣችሁን ማባከን የለባችሁም። The longest path የሆነው ነው የሚያዘው ብለዋል። እዚህ ቦታ ላይ ማየት ትችላላችሁ። ይሄንን እንግዲህ automatically mine አቁሟል። ይሄ ደግሞ ምንድነው ትልቁ risk ኡ ካላችሁኝ፣ ምናልባት coin ካላገኘን እዚህ ቦታ ላይ ነው እንግዲህ እዚች ቦታ ላይ እየመጣን ነው የምንገዛው። እንደምትመለከቱት automatically በራሱ adjust የሚያደርገው አለ፣ ራሱ የሚያዛችሁ አለ። ነገር ግን እዚህ ቦታ ላይ ደግሞ የ3 ቀን የተቀመጠ አለ። ለአንድ ቀን ይሄን ያህል ታወጣላችሁ ይችላል። እንደምትመለከቱት quantity ው ሊለያይ ይችላል፣ እንደየደረሳችሁበት መጠን ሊለያይ ይችላል። እንደምትመለከቱት አሁን እኔ በ4.1 ሚሊዮን ባለው ቻናሌ በዚህኛው ቴሌግራሜ 4.1 አለው። ስለዚህ ለነዚህ መመገብ የምችለው ቢያንስ ከስድስት በላይ ነው፣ 12 ነው። ለ3 ቀን ባዝ 12 ሚሊዮን 12,000 ያስፈልጋቸዋል ማለት ነው። ለሁለት ቀን 7700 አካባቢ፣ ለሶስት ቀን ለአንድ ቀን እንደምትመለከቱት ደግሞ 3000 ምናምን ይላል። አሁን ዛሬ የገዛሁት የሁለት ቀን ገዝቻለሁ ማለት ነው። እዚህ ቦታ ላይ የሁለት ቀን ገዝቻለሁኝ። እንግዲህ ይሄ የሚያገለግለው ለምሳሌ ይሄን ገዝታችሁ ይሄን መግዛት አትችሉም በዛው ቀን፣ ምክንያቱም ይሄኛው coin ኣችሁ ይባክናል ማለት ነው። በዚህኛው ከገዛችሁ ይሄኛውን ብቻ መምረጥ አለባችሁ። ትንሹን ከመረጣችሁ ነገ እንደገና ከአንድ ቀን በኋላ ይሄኛውን ትመርጣላችሁ እንጂ ዛሬ ብታደርጉት ተመሳሳይ ስለሚሆን ትልቁን the longest path ኡን ስለሚወስድ ስለዚህ ይሄ coin ኣችሁ ምን ይሆናል ማለት ነው? ይባክናል ማለት ነው። ስለዚህ አሁን እኔ ዛሬ አሁን ይሄን የሶስት ቀን የሁለት ቀን ገዝቻለሁኝ። እዚህ ቦታ ላይ የሁለት ቀን ገዝቻለሁኝ። የሶስተኛውን ቀን ዛሬ ብገዛው ጥቅም የለውም ማለት ነው። እዚህ ቦታ ላይ ባላችሁ coin ነው። ነገር ግን አሁን ትልቁ ስጋቴ እዚህ ቦታ ላይ coin ላናገኝ እንችላለን። በ3 ቀን ውስጥ የግድ task ኦችን መሰብሰብ ይኖርባችኋል። እዚህ daily task የሚመጡ task ኦች አሉ። አንደኛ daily task ኡን ልትጠቀሙ የግድ ይላችኋል ማለት ነው። ይሄን daily task እዚህ ላይ ሲደርስ እንግዲህ ወደ one ሲመለስ ሊያንስ ስለሚችል እንግዲህ ከ16 ሰዓት በኋላ እንደምትመለከቱት አሁን ነገ ይመለሳል። እንግዲህ እዚህ ላይ የምታገኟቸው point ኦች በየቀኑ የ raid እና daily task ኦች አሉ። እነዚህን task ኦች ሰርታችሁ coin ኦችን ማጠራቀም ይኖርባችኋል። አለበለዚያ automatically mine ስለማያደርግ ይሄ airdrop ትንሽ አስጊ ውስጥ ነው። ወይም ደግሞ ምን ሊያስፈልግን ይችላል? እዚህ ቦታ ላይ መጥተን በቶን እና በ star መግዛት ሊያስፈልግ ይችላል ማለት ነው። ምክንያቱም ይህን ያመጡት ሆነ ብለው ነው። ምክንያቱም በ star እንዲገዛላቸው ይፈልጋሉ። ማንኛውም airdrop ነገራችን ላይ ባለፈው ከነ ኤክስምፓየር ጀምሮ ያሉ airdrop ኦች በጣም በትልቁ ነው ገንዘብ generate ማድረግ የሚፈልጉትና ይህም airdrop በጣም በትልቁ ነው የተያዘው generate ማድረጉንና እስከ January 31 እንግዲህ በጣም ከባድ challenge ይኖርብናል እዚህ airdrop ላይ ብዬ Expect አደርጋለሁ እኔ። እናንተ ደግሞ የራሳችሁን እስኪ አስቀምጡልኝ። ምናልባት እንደዚህ አንድ ስላችሁ ማታስቀምጡ አላችሁ፣ ብታስቀምጡ አሪፍ ነው፣ ለእኔም ግብአት ስለሚሆነኝ። ይሄ airdrop እንግዲህ በጣም ብዙ እንደሚሰበስብ፣ ምክንያቱም mining phase ኣቸው automatically ያቆማል። እዚህ ቦታ ላይ coin ከሌላችሁ፣ ለምሳሌ እኔ አሁን ለነገ የለኝም እንደምትመለከቱት፣ ምክንያቱም የገዛው ለ2 ቀን ነው። ከ2 ቀን በኋላ ምን ያስፈልገኛል? 7000 ያስፈልገኛል። 7000 የግድ መሙላት አለብኝ ማለት ነው። 7000 አካባቢ እዚህ ቦታ ላይ እንዳሳየኋችሁ ከ7000 አሁን ለ2 ቀን የሚመግብ 7000 ያስፈልገኛል ወይም ደግሞ 3000 በላይ ያስፈልገኛል ማለት ነው። እዚህ ቦታ ላይ ቢያንስ task ኦች እንዳጋጣሚ እንኳን ካለፉኝ ይሄንን ምን ማለት አልችልም ማለት ነው። Mining phase ኡ automatically ይቆምብኛል። ስለዚህ ምን ማድረግ አለብኝ? የግድ መግዛት አለብኝ። ስለዚህ በጣም መበላለጥ ይኖራል። ገንዘብ ያላቸው ሰዎች ምን ሊያደርጉ ይችላሉ ማለት ነው? Buy ያደረጉ እዚህ ቦታ ላይ መመገብ ይችላሉ ማለት ነው። እዚህ ቦታ ላይ መጥተው መመገብ ይችላሉ። በቶን ሊገዙ ይችላሉ። እዚህ ቦታ ላይ እንደምትመለከቱት በ star ሊገዙ ይችላሉ እዚህ ቦታ ላይ። እና ስለዚህ እንደምትመለከቱት በዚህ መልኩ ይሄኛውን ወደዚህ ለማምጣት የተፈለገ ነው የሚመስለኝ። እስኪ እናንተን ደግሞ description box ላይ አስቀምጡልኝ። ሁለተኛው የምንመለከተው እንግዲህ ወደ StaRifi ነው። StaRifi እንግዲህ coin ኣችን እየተቀነሰ ነው ምናምን ያላችሁ ልጆች አላችሁ። StaRifi ላይ እንግዲህ እስካሁን ድረስ የተባለ ነገር የለም። StaRifi ን በተመለከተ አዲስ መረጃ የለም። እዚህ ቦታ ላይ ልግባና እስኪ አንዳንድ ነገር ካለ እንትን ልበላችሁ። StaRifi ላይ እንግዲህ እስካሁን የተባለ የለም። ምንም ነገር መረጃ የለም። እንደዝጋውና StaRifi ላይ ብዙ ነገሮች የተባሉ የለም። እንግዲህ coin የሚቀንሰው StaRifi community StaRifi community ላይ እንግዲህ ምንም የተባለ ነገር የለም። StaRifi Stars community ነው ይሄ። StaRifi community እንግዲህ ምንም የተባለ ነገር የለም። እዚህ ቦታ ላይ ነው እንደምትመለከቱት ያለው። Almost የገና ትልቅ gift እንዳለ ያንን gift collect ማድረግ እንዳለብን ያለው እንጂ ሌሎች መረጃዎች የሉም StaRifi ጋር በተመለከተ። ስለዚህ StaRifi ላይ ያላችሁ ልጆች ያው መስራታችሁን ቀጥሉ እንጂ ምንም ነገር የተባለ የለም። StaRifi ላይ እንግዲህ coin ለምን ይቀንሳል የሚለውን አዲስ ነገር የለም። አዲስ መረጃ ካለ የማሳውቃችሁ ይሆናል። እንግዲህ StaRifi ላይ ያለው መረጃ ነው። እንዲሁም Stars የሚባል ሌላ airdrop አለ፣ እሱንም ስሩት። ሌሎችም ብዙ airdrop ኦች አሉ። በነገራችን ላይ TapSwap ያው በ23 list እንደሚሆን፣ በቀን ቢያንስ በአንድ ቀን እንኳ ከ30 ሚሊዮን በላይ ያሉትን YouTube ኮዶች ሰርታችሁ፣ ኮድም የሌላችሁ አሉ፣ ሰርታችሁ ከ30 ሚሊዮን ዛሬ ራሱ ጀምራችሁ እስከ 23 መድረስ ትችላላችሁ። ብዙ ነገር መስራት ትችላላችሁ። TapSwap ላይ ምናልባት ያልጀመራችሁ ልጆችም link ኡን description box ላይ አስቀምጥላችኋለሁ። እንዲሁም ሲ ቨርተስ ብዙ በዚህ ወር list የሚሆኑ airdrop ኦች አሉ። ይህም airdrop እንግዲህ mine የሚያቆመው StaRifi እንግዲህ እስካሁን ድረስ አልታወቀም። Stars የሚባል ሌላ airdrop አለ። እንዲሁም ደግሞ Midas የሚባል ሌላ airdrop፣ ብዙ airdrop ኦች ናቸው ያሉት፣ የለቀቋቸው airdrop ኦች አሉ። እዚህ ላይ ሌላ ልጨምርላችሁ የምፈልገው ኒቶን የሚባለው airdrop fake airdrop ሆኗል። ብዙ ቶን እየሰጠ ይገኛል። እሱን ልትጠነቀቁ ይገባችኋል። ምናልባት በዚህ ቪዲዮ ብነግራችሁ ደስ ይለኛል። ኒቶን የሚባለው airdrop፣ እቺ ኒቶን mining የምትለው airdrop fake ሆናለች ማለት ነው። ወደ ውስጥ ገብታችሁ ማየት ትችላላችሁ። ኒቶን የምትባለው airdrop fake airdrop ሆናለች። ምናልባት connection ኑ ያን ያህል አልከፈተልኝም እንጂ አሳያችኋለሁ። ይሄ airdrop fake ሆኗል። ያው በዚህ platform አይፈቀድም እያለኝ ነው። ኮምፒውተር ላይ ነበር እየሞከርኩት ያለውና ይሄ airdrop ምን ሆኗል ማለት ነው? Fake ሆኗል። ለማንኛውም እንዲታውቁት ነው። ኒቶን የሚባል ካላችሁ እሱ airdrop fake ሆኗል። ሽባና ቶን ይሰጥ ነበር። አሁን ላይ ምን ሆኗል ማለት ነው? Fake ሆኗል። ዝም ብሎ 350 ምናምን ቶን ውሰዱ ይላችኋል። ነገር ግን ምን ይጠይቃችኋል? 5 ቶን ይጠይቃችኋል ማለት ነው። ስለዚህ ልክ እንደ Tronkeeper airdrop ይሄኛውም airdrop ምን ሆኗል ማለት ነው። ሲጀመር እንደዚህ አይነት እንትኖች ያው በጊዜው ስለሰጡ ነው። በጊዜው የሆነ ነገር ይሰጣሉ። ከዛ በኋላ ምን ይሆናሉ? Fake ይሆናሉ። እንደዚህ አይነት airdrop ኦችን ልትጠራጠሯቸው ይገባል ማለት ነው። ሁልጊዜም በእርግጥ አንዳንድ ጊዜ በደንብ የምናውቃቸው በኋላ ላይ ነው ጎልቶ የሚወጣው። የሆነ exaggerated የሆነ ወይም የተጋነነ token ሲጠይቁ፣ ማነው coin ሲጠይቁ ወይም ደግሞ USDT ወይም ደግሞ ቶን ሲጠይቁ ልንነቃ ይገባል ማለት ነው።
ስለነበረን ጊዜ አመሰግናለሁኝ። አዲስ መረጃ ካለ አሁንም የማሳውቃችሁ ይሆናል። ስለ ማንኛውም airdrop ሊሆን ይችላል። አዳዲስ መረጃዎች ሲኖሩ Seed በርትታችሁ ስሩ። እንዲሁም StarFi፣ Stars፣ Vertus የምትሰሩ TapSwap፣ Yescoin ብዙ airdrop ኦች አሉ። እነ Blum የገናን አስመልክቶ የሰጣቸው ነበሩ። እነሱንም እንግዲህ ጥንቅቅ አድርጋችሁ ስሩ። StarFi ላይም አዳዲስ የገናን አስመልክቶ ያሉ ሽልማቶች አሉ። እነሱንም ጠራርጋችሁ ውሰዱ። ስለነበረን ጊዜ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ክበሩልኝ ወንድሞች እህቶች።